ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን Zoo እንደምታውቁት withdraw ማድረግ ተጀምሯል። ወደ exchange ኦች withdraw እየተደረገ ነው። የተለያዩ አዳዲስ exchange ኦችም add እየተደረጉ ነው፣ እየተጨመሩ ይገኛሉ። ስለዚህ በዛሬው ፕሮግራማችን እንዴት አድርጋችሁ Zoo ን withdraw እንደምታደርጉ፣ አሁን add በተደረጉት በሶስቱም ኤክስቼንጆች እንዴት እንደምታወጡ አሳያችኋለሁ። በ Gate.io፣ በ KuCoin እና በ Bitget ማለት ነው። በእነዚህ በሶስቱ እንዴት አድርገን እንደምናወጣ አሳያችኋለሁ። እንዲሁም የብዙዎቻችሁ አንዳንድ ጥያቄዎች ይኖራሉ። እነሱንም በዛሬው ቪዲዮአችን የምናይ ይሆናል። እንደተለመደው please ቪዲዮ like አድርጋችሁ ጀምሩት። እናንተ ቪዲዮ like ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please ቪዲዮ like ያደረጋችሁ ጀምሩት፣ ደስ ይለኛል። ወደ ዛሬው ፕሮግራማችን ቀጥታ ስንሄድ የ Zoo bot ኣችሁን ስትከፍቱት እንደምታዩ በዚህ መልኩ ነው የሚመጣላችሁ። እዚህ ጋር እንደምታያቸው add የተደረጉ ሶስት ኤክስቼንጆች አሉ። Bitget አለ፣ Gate.io አለ፣ እንዲሁም KuCoin አለ ማለት ነው። ስለዚህ ወደ እነዚህ እንዴት አድርጋችሁ እንደምታወጡ አሳያችኋለሁ። ከዛ በተጨማሪ ደግሞ on-chain የምትል ነገር አለች እዚህ ጋር። On-chain ማለት ወደ እነ Tonkeeper፣ ወደ Web3 wallet ኦች የምትልኩበት ነው። ወደ እነዚህ መላክ ከፈለጋችሁና KYC verify ያላደረጋችሁ ከሆነ፣ national ID ወይ ፓስፖርት ከሌላችሁ ወደዚህ ማውጣት ትችላላችሁ። ግን ይሄንን ሁልጊዜም እንደምላችሁ እኔ recommend አላደረጋችሁም። ይህንን ማውጣት የሚጀምረው በ25 ነው። ደግሞ በ25 አውጥታችሁት እስከ 27 ምናምን ላይደርሳችሁ ይችላል፣ ሊቆይ ይችላል። On-chain ስለሆነ system ተጨናነቀ ሊሉ ይችላሉ። ብቻ ታውቁታላችሁ። በቴሌግራም ራሱ ስታወጡ ቴሌግራም ልክ list የተደረገ ጊዜ ብዙ ፕሮጀክቶች ቀጥ ነው የሚለው፣ አይሰራም። በቀጣይ ቀን ምናምን ነው መስራት የሚጀምረው። ስለዚህ ካላችሁ verify አድርጋችሁ በኤክስቼንጆች ብታወጡ ብዬ መክራችኋለሁ። እንዲሁም ልዩነታቸውንም አሁን እዚህ ጋር የተጠየቁ ብዙ ጥያቄዎች አሉ። እዚህ ጋር እንደምታዩቸው ብዙ ሰዎች የጠየቁት ጥያቄዎች ብለው የእነሱንም ምላሽ አስቀምጠዋል። ስለ እነሱ እናያለን። ወደ on-chain መላክ ከፈለጋችሁ ግን አንዴ ትነኩታላችሁ። እዚህ ጋር እንደምታዩት connect wallet የሚል አለ። ይህንን ከነካችሁት ቀጥታ connect ያደርገዋል። ይሄኛውን withdrawal method ይመርጥላችኋል ማለት ነው። የሚያገናኝላችሁ ከዚህ በፊት ስትጠቀሙት የነበረውን wallet ነው። ያ ይገናኛል። ከዛ ማውጣት የምትጀምሩት በ25 ይመስለኛል። እሱን እናየዋለን። እዚህ ጋር ወደታች ወረድ እናርግና እነዚህን እንዴት አድርጋችሁ እንደምታወጡ ከማሳየቴ በፊት የእናንተም ጥያቄ ሊሆን ስለሚችል ብዙዎቹ የጠየቁትን ጥያቄ እዚህ ጋር ላሳያችሁ። በመጀመሪያ የተጠየቀው ጥያቄ "When will I receive my token?" Token ኔን ወይም ደግሞ withdraw ካደረግኩ በኋላ token ኑን መች ነው account ኤ ላይ የማገኘው ብሎ ብዙ ሰው ጠይቋል። ይህንን ወደታች እናድርገውና እንደምታዩት "If you have submitted application and centralized exchange has approved it" ይላል። Application submit አድርጋችሁ ወይም ደግሞ UID ያችሁን address ኣችሁን ምናምን አስገብታችሁ ካስገባችሁና exchange ኡ approve ካደረገው "the token will appear in your account on the selected exchange time of the listing" ይላል። Exchange ኡ list አድርገዋለሁ ብሎ ባሰበው ሰዓት በዛው ቀን ይገባላችኋል ማለት ነው። "There may be slight delays in the token distribution on the exchange side" ይላል። በ exchange ኡ side ወይም ደግሞ ኤክስቼንጁ ትንሽ ሊያዘገይ ይችላል፣ ግን የሚገባላችሁ list አደርገዋለሁ ባለው ቀን account ኣችሁ ላይ ማግኘት ትችላላችሁ ይለናል ማለት ነው። ይልኩታል list ሲደረግ ወይም ደግሞ ዛሬ list ይደረጋል በተባለ ቀን ወይም ደግሞ list አደርገዋለሁ ባለ ቀን account ኣችሁ ላይ የምታገኙት ይሆናል ብለዋል። ከሱ በመቀጠል ደግሞ "You will be able to collect on-chain tokens from February 25 ይላል። ወደ on-chain ደግሞ claim የምታደርጉት ወይም ደግሞ collect የምታደርጉት ከ February 25 ጀምሮ ነው ማለት ነው። "But the speed depends on the network" ይላል። ቅድም እንዳልኳችሁ ኔትወርኩ ካልተጨናነቀ ምናምን ነው፣ ከተጨናነቀ ሊቆይባችሁም ይችላል ማለት ነው። የመጀመሪያው ጥያቄ ይሄ ነው። መልሳቸውም በነገርኳችሁ መልኩ ነው። ሁለተኛ ላይ እንደምታዩት "What the difference between on-chain እና off-chain" የሚል ነገር አለ። ይህንን ባጭሩ ልንገራችሁ። Off-chain ማለት ወይም ደግሞ off-chain ሲሆን fee አትከፍሉም። Verify ማድረግ ግን ያስፈልጋችኋል። Account ኣችሁ verify መሆን አለበት፣ ግን ምንም አይነት fee የለውም። On-chain ሲሆን ግን fee ይኖረዋል። Verify ግን ማድረግ አይጠበቅባችሁም ማለት ነው። እንዲሁም off-chain ኑ ትንሽ slower ነው፣ on-chain ኑ fast ነው። ስለዚህ እኔ on-chain ነው recommend የማደርጋችሁ። ባጭሩ verify ከሌላችሁ on-chain መጠቀም ትችላላችሁ። Verify ካደረጋችሁ ደግሞ off-chain መጠቀም ይኖርባችኋል ማለት ነው። ወደ ሶስተኛው ስንሄድ ደግሞ "Can I change the exchange if I have already chosen one?" ይላል። አንድ exchange ከመረጣችሁ በኋላ፣ ማለትም ከነዚህ አንዱን መርጬ withdraw ካደረግኩ በኋላ ሌላ የምፈልገው ወይም OKX ምናምን ከመጣ ወደዛኛው exchange መቀየር እችላለሁ ወይ አንዴ ከመረጥኩ በኋላ የሚል ጥያቄ ነው። እነሱም መልሳቸው አዎ መቀየር ትችላላችሁ ነው። "You can change the platform for token withdrawal until February 22 ይላል። እስከ February 22 ድረስ withdraw የምታደርጉባቸውን ኦፕሽኖች እንደፈለጋችሁ መቀየር ትችላላችሁ ብለዋል ማለት ነው። ለምሳሌ አሁን ይህንን ብመርጥ አንድ ጊዜ connect ብለው እና ይህንን ከመረጥኩኝ በኋላ ላሳያችሁ፣ እዚሁ ጋር ለእናንተ ላሳያችሁ ብዬ ነው። ለምሳሌ ይህንን off-chain ከመረጥኩ በኋላ "This method is chosen to withdraw token" ይላል። እዚህ ጋር ከታች እንደምታዩት ደግሞ reset withdrawal option የምትል ነገር አለች። ስለዚህ reset withdrawal option የምትለውን አንድ ጊዜ ከነካችኋት ያጠፋላችኋል ማለት ነው። ይህን እንደምታዩት አንዴ ትነኩታላችሁ። ከዛ እንደምታዩት ይጠፋል። ወደ ፈለጋችሁት exchange መቀየር ትችላላችሁ ማለት ነው። እስከ February 22 ድረስ ይህንን እንደፈለጋችሁ መቀየር ትችላላችሁ። "Until what date can I withdraw token from Zoo?" ይላል። እስከ መች ነው token withdraw ማድረግ የሚቻለው የሚልም ጥያቄ ተነስቷል።
ለዚህ መልሳቸው ደግሞ "Token withdrawal will be available until February 28" ይላል። እስከ February 28 ድረስ ብቻ ነው withdraw ማድረግ የምትችሉት። ከዛ በኋላ የሚቆም ይመስለኛል። ከዛ በመቀጠል ደግሞ important note ብለው እዚህ ጋር ያስቀመጡት ነገር አለ። "In some cases the exchange may refuse your token" ይላል። አንዳንድ ጊዜ withdraw አድርጋችሁ ወደ exchange ኦች withdraw አድርጋችሁ ኤክስቼንጁ አልቀበላችሁም ሊላችሁ ይችላል። If you provide incorrect account detail፣ የተሳሳተ account detail ካስገባችሁ ማለት ነው። The account block ከተደረገ ወይም unverified ከሆነ ይመልሳችኋል። እንደዚህ አይነት ነገሮች ካጋጠማችሁ the token will be returned to your app ይላል። ወደ application ኑ ይመለስላችኋል token ኑ and you will be able to claim them again፣ ከእንደገና claim ማድረግ ትችላላችሁ። ግን ይህንን claim ማድረግ የምትችሉት በ on-chain ብቻ ነው፣ ወይም ደግሞ በነ Tonkeeper ምናምን በእነሱ ብቻ ነው withdraw ማድረግ የምትችሉት። በድጋሚ ከተሳሳታችሁ ወይም ደግሞ የተሳሳተ መረጃ አስገብታችሁ ከመለሱላችሁ ማውጣት የምትችሉት በ on-chain ብቻ ነው ማለት ነው። Fee ከፍላችሁ እንዲሁም ደግሞ ትንሽም ሊቆይ ይችላል። በዛ መልኩ ነው withdraw ማድረግ የምትችሉት ማለት ነው። ስለዚህ አሁን ቀጥታ እንዴት አድርጋችሁ withdraw እንደምታደርጉ ላሳያችሁ። በመጀመሪያ Bitget የምትለውን አንድ ጊዜ እንንካትና ስትነኳት በዚህ መልኩ ይመጣላችኋል። Bitget exchange ይለናል። Account አላችሁ ወይስ የላችሁም ነው የሚለን። Account አለን። ስለዚህ "Yes, I have it" የምትለውን እነካታለን። እሷን ስነኳት እንደምታዩት Bitget UID ያችሁንና እንዲሁም Zoo deposit address ነው የሚላችሁ። ስለዚህ እነዚህ ሁለቱን አስገብታችሁ ቀጥታ የሚልክላችሁ ይሆናል ማለት ነው። ወደ Bitget ኣችን እንሂድና ላሳያችሁ። ወደ Bitget እንሂድ። እዚህ ጋር Bitget exchange ኣችሁን ትከፍታላችሁ። Bitget ኣችሁን ከከፈታችሁ በኋላ ምን እናደርጋለን? እዚህ ጋር asset የምትላለች እንደምታዩት asset የምትለውን እነካታለን። እሷን ስነኳት በዚህ መልኩ ይመጣላችኋል። Add fund የምትለውን እንካ በድጋሚ። ከዛ እንደምታዩት deposit crypto የሚል አለ። ይሄኛውን ትነኩታላችሁ። ይህንን ስትነኩት በዚህ መልኩ search ማድረጊያ ቦታ ይመጣላችኋል። Search ማድረጊያዋን አንዴ ትነኩና Zoo ብለን search እናደርጋለን ማለት ነው። እዚህ ጋር Zoo ብላችሁ search ስታደርጉ እንደምታዩት እዚህ ጋር የ Zoo logo ያለበት ይሄ ይመጣላችኋል። አንዴ ትነኩታላችሁ። ይሄንን ስትነኩት እንደምታዩት ትንሽ load ያደርግና address ኣችሁን በዚህ መልኩ ይሰጣችኋል ማለት ነው። እንደምታዩት ኔትወርኩ TON ነው፣ the open network ይላል። እንዲሁም address ኣችሁን እዚህ ጋር ማግኘት ትችላላችሁ። ከዚህ በፊት 200 ምናምን ሺህ ነበረ minimum withdraw የምታደርጉት ወይም ደግሞ deposit የምታደርጉት የነበረው። ስለዚህ እሱን አስተካክለውት 100 Zoo ሆኗል። Minimum ኡ 100 ነው። ከዛ በታች ሳይሆን ከዛ በላይ ማስገባት ትችላላችሁ ማለት ነው። 20 ምናምን ሺህ ነበር፣ 200 ምናምን ሺህ ነበር ከዚህ በፊት መሰለኝ I think፣ እና ያን ያህል የለንም እንዴት እናውጣ እያላችሁ የነበራችሁ ስላላችሁ 100 ሆኗል። አሁን እንደፈለጋችሁ መላክ ትችላላችሁ። ስለዚህ deposit address ኣችሁን እዚህ ጋር ማግኘት ትችላላችሁ ማለት ነው ባጭሩ። ይህንን ኮፒ እናደርገዋለን። ኮፒ ካደረጋችሁ በኋላ ወደ Zoo ትመለሱና እዚህ ጋር ሄዳችሁ deposit address የሚለው ቦታ ላይ ይሄኛውን ታስገባላችሁ ማለት ነው። ID ያችንን ለማግኘት ወደ home እንመለስና Zoo ላይ እዚህ ጋር ይችን አንዴ ትነኳታላችሁ። አሁን ምልክት የማደርግላችሁን ይችን አንዴ ስትነኳት ወደዚህ page ይወስዳችኋል። እዚህ ጋር እንደምታዩት UID ብሎ እዚህ ጋር የተቀመጠ አለ። ይሄንን አንድ ጊዜ ከነካችሁት ኮፒ ያደርግላችኋል UID ያችሁን፣ ወይም ደግሞ እዚህ ጋር የቀስት ምልክቷን አንድ ጊዜ ነክታችሁ እዚህ ጋር እንደምታዩት UID የሚል ነገር አለ። ይሄኛውንም ኮፒ ማድረግና UID ያችሁን በዚህ ማውጣት ትችላላችሁ ማለት ነው። ይህንንም በዚህ መልኩ ካወጣችሁ በኋላ UID ያችሁን አምታችሁ እዚህ ጋር paste ታደርጋላችሁ። ይህንን double check አድርጉ፣ እርግጠኛ መሆናችሁን address ኡ ራሱ መሆኑን እዚህ ጋር double check አድርጉ። ተደጋጋሚ check ማድረግ አለባችሁ። አሁን ያልኳችሁ ከተሳሳታችሁ ምናልባት በ exchange ሳይሆን በሌላ ነገር ማውጣት ስለሚኖርባችሁ ይህንን double check አድርጉ ማለት ነው። ይህንን መምረጣችሁን እርግጠኛ ከሆናችሁ በኋላ save and choose የምትላለች ከታች እንደምታዩት እሷን አንዴ ትነኳታላችሁ። ይችን ስትነኳት እንደምታዩት "This method is chosen to withdraw" ይላል። እንደምታዩት to withdraw tokens ይላል። ይህንን withdraw ለማድረግ token መርጣችሁታል ይለናል ማለት ነው። እንደዚህ ካላችሁ ይህንን መርጣችኋል ማለት ነው። X የምትለውን ትነኳታላችሁ። እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። መቀየር የምትፈልጉ ከሆነ ይህንን ነክታችሁ ሌላ ሀሳባችሁን የሚያስቀይር ሌላ exchange ከመጣ ምናልባት ይችን ነክታችሁ መቀየር ትችላላችሁ ማለት ነው። በዚህ መልኩ ነው የምታወጡት። ወደ ሌሎቹም ኤክስቼንጆች ማውጣት በምትፈልጉ ጊዜ ወደ KuCoin ሊሆን ይችላል፣ ወደ Gate.io እንደዚህ ይጠይቃችኋል። እዛኛው ላይ ግን ከ UID በተጨማሪ ሌላ አንድ ተጨማሪ ነገር ይጠይቃችኋል። Memo ም ይጠይቃችኋል። እነሱ እንዴት እንደምታገኙ ላሳያችሁ። ለምሳሌ ወደ KuCoin ማውጣት ብትፈልጉ KuCoin ኣችንን እንክፈትና KuCoin ኣችሁን ከከፈታችሁ በኋላ asset የሚለው ላይ እንሄዳለን። Asset ላይ ከሄዳችሁ በኋላ deposit የምትላለች እዚህ ጋር አንዴ ትነኩልኛላችሁ። እሷን ስነኳት በዚህ መልኩ ይመጣላችኋል። Search ማድረጊያው ላይ Zoo ብለን search እናደርጋለን። እንደዚህ ይመጣልናል። አንዴ ትነኩታላችሁ። ይህን ስነኩት በዚህ መልኩ ይመጣላችኋል። ኔትወርክ ምረጡ እያልን ነው እዚህ ጋር። ስለዚህ ይህንን ኔትወርክ እንመርጣለን። TON የሚል አለ ከታች። ስለዚህ TON የምትለውን አንዴ ትመርጧታላችሁ ማለት ነው። እሷን ስነኳት በዚህ መልኩ ይመጣላችኋል። ይህን got it የምትለውን ትነካላችሁ። እንደምታዩት address ኣችሁን ይሰጣችኋል። Address ኣችን ይሄ ነው። Memo ደግሞ እዚህ ጋር እንደምታዩት memo ብሎ እዚህ ጋር ይሰጣችኋል ማለት ነው። ስለዚህ እነዚህ ሁለቱን ኮፒ በማድረግ address የሚለው ላይ ይሄንን፣ memo የሚለው ላይ ደግሞ የታችኛውን እናስገባለን ማለት ነው።
እንዲሁም UID ያችሁን በተመሳሳይ መንገድ profile ኣችሁ ላይ ሄዳችሁ እዚህ ላይም ማግኘት ትችላላችሁ። በዚሁ መልኩ Gate.io ም የምትጠቀሙ ካላችሁ ወደ Gate.io ትሄዱና asset የሚለው ላይ ትሄዱና deposit የምትለውን እነካለን። አሳያችኋለሁ ስላልኩ ነው እንጂ ተመሳሳይ ነው የሁሉም። ነገር ግን እዚህ ላይ Gate.io ላይ የመጣ አይመስለኝም እስካሁን። ትላንትናም አልመጣም ነበረ። Add አላደረጉትም እስካሁን። እስኪ Zoo ብለን search እናድርግና okay፣ እንደምታዩት እስካሁን add አልተደረገም። ምናልባት በቅርቡ add ሊያደርጉት ይችላሉ። Add ካደረጉት ተመሳሳይ ነው። Zoo ብላችሁ ትነካላችሁ። UID ያችሁን እንትናችሁን ይሰጣችኋል። Deposit address ኣችሁንና memo ይሰጣችኋል። UID ያችሁንም profile ኣችሁ ላይ ሄዳችሁ ማግኘት ትችላላችሁ። በዚህ መልኩ በቀላሉ withdraw ማድረግ ትችላላችሁ ማለት ነው። List ሲደረግ ደግሞ እንዴት እንደምትሸጡት በሌላ ቪዲዮ የምናየው ይሆናል። ቪዲዮውን እስካሁን ስላያችሁ thank you። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።